እኔ ክርስቲያን ነኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የአደራ ልጆች፣ የቅዱሳን መላእክት፣ ጻድቃን፣ ሰማዕታት ወዳጆች በልዑል እግዚአብሔር ፍጹም ሰላም እንደምንሰነበታችሁ፣ በያላችሁበት ሰላም እግዚአብሔር ይብዛላችሁ። እንግዲህ ዛሬም በሌላ መርሃ ግብር መጥተናል። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ። የዛሬው መነጋገሪያ ርዕሳችን የሚሆነው እኔ ክርስቲያን ነኝ በሚል ርዕሰ ጉዳይ እየተነጋገርን እንቆያለን፣ እየተማማርን እንቆያለን። እስከ መርሃ ግብራችን ፍጻሜ በድጋሚ አብራችሁን ቆዩ። እንደሚታወቀው ሐምሌ 19 በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ገብርኤልን፣ የሊቀ መልአክ የቅዱስ ገብርኤልን፣ የብስራታዊን መልአክ የመጋቤ ሐዲስ የቅዱስ ገብርኤልን በዓል በድምቀት እናከብራለን። ይህም በዓል ስናከብር ማወቅ ያለብን ነገር ቅዱስ ገብርኤል ምን ያደረገበት ቀን ነው የሚለውን ከብዙ በጥቂቱ እንነጋገራለን። በድጋሚ አብራችሁን ቆዩ። ወደ ታሪኩ ከመግባታችን በፊት ክርስቲያን ማለት ምን ማለት ነው? ክርስቲያን የሚለውንስ ቃል ማን ተናገረው? ክርስቲያን ነኝ የሚለውን ቃል የተናገረው ሕፃኑ ቅዱስ ቂርቆስ ነው። ግን ክርስቲያን ማለት ምን ማለት ነው ስንል ክርስቲያን ማለት ከኢየሱስ ክርስቶስ ስም የተወሰደ የክርስቶስ አማኞች ማለት ነው። ከኢየሱስ ክርስቶስ ስም ነው የተወሰደው፣ የክርስቶስ አማኞች ማለት ነው። ኢየሱስ ክርስቶስን አምላክነት፣ ጌትነቱን፣ ፈጣሪነቱን፣ መጋቢነቱን፣ ፈራጅነቱን ያመኑ ምዕመናን ክርስቲያኖች ይባላሉ። እንዲሁም ቅዱሳን ሐዋርያት ኢየሱስ ክርስቶስን አምላክነት፣ ጌትነቱን፣ ፈጣሪነቱን፣ መጋቢነቱን፣ ገዥነቱን፣ ፈራጅነቱን ካስተማሩ በኋላ በአንጾኪያ ለመጀመሪያ ጊዜ ክርስቲያኖች ተባሉ ይላል በዚህ በሐዋርያት ሥራ ምዕራፍ 11 ቁጥር 26 ላይ። ይህን ያህል ስለ ክርስቲያን ከተነጋገርን ታሪኩ ምንድን ነው? በሐምሌ 19 ምንድን ነው የተደረገው ስንል በሮማ ሀገር የሚኖሩ ክርስቲያኖች በ300 ክፍለ ዘመን አካባቢ በአላውያን ነገስታት በጣም ብዙ መከራ ይበዛባቸው፣ በሃይማኖታቸው ምክንያት በጣም ብዙ መከራ ይበዛባቸው ነበር። ለጣዖት እንዲሰግዱ ይገደዱ ነበር። Even if መሰረታዊ መብታቸውን እንኳ ለመጠየቅ፣ ተፈጥሯዊ መብታቸውን እንኳ ለመጠየቅ ሲሄዱ ለጣዖት እንዲሰግዱ ይገደዱ ነበር። ይህን አናደርግም ያሉ ግማሾቹ ይታሰራሉ፣ ሌሎቹም ይሰደዳሉ፣ ሌሎቹም ደግሞ ሰማዕትነትን ይቀበሉ ነበረ። እንግዲህ ቅድስት ኢየሉጣና ሕፃኑ ቂርቆስም በዚህ አገር ይኖሩ ነበር። ቅድስት ኢየሉጣ በሃይማኖቷ የጸናች ኦርቶዶክሳዊት፣ የተራበ የምታበላ፣ ነዳያንን የምትመግብ፣ ነዳያንን የምታለብስ ጠንካራ ክርስቲያን ነበረች። ግን ያው በዚህ በእለእስክንድሮስ በሚባለው ጣዖት አምላኪ ምክንያት፣ በዘመኑ መኮንን ጣዖት አምላኪ ምክንያት ከሀገሯ እንድትሰደድ ሆነች። ምክንያቱም በአንዱ ሀገር ስለ ስሜ ስለ እኔ ብለው በአንዱ ሀገር መከራ ቢያጸኑባችሁ፣ በአንዱ ከተማ መከራ ቢያጸኑባችሁ ወደ ሌላው ከተማ ተሰደዱ ይላልና ቅዱስ መጽሐፍ። በዛ መሰረት እሷም ከሮሜ ከተማ ተነስታ ወደ ጠርሴስ የምትባል ከተማ ሸሸች። ግን ያው እዛ ያሉም ሰዎች የንጉሱም ወታደሮች ደርሰውባት አሳልፈው ሰጥተዋት ወደ ንጉሱ ዘንድ አቀረቧት። ንጉሱም ስምሽ ማን ነው ብሎ ሲጠይቃት ስሜ ክርስቲያን ይባላል አለችው። በድጋሚ ጠየቃት። አሁንም እውነተኛ ስሜ ክርስቲያን ይባላል፣ ዓለማዊ ስሜን ግን ከፈለገው ኢየሉጣ ይባላል አለችው። በይ እንግዲህ ለዚህ እኔ ላቆምኩት ጣዖት ስገጂ፣ እኔ ለማመልከው አምላክ ስገጂ ሲላት ለዚህ አምላክ እንደሚሰገድ እንደማይሰገድ አንድ ሕፃን ውጭ አለ፣ እሱን አስመጣና ይነግራል አለችው። ሕፃኑንም ወታደሮቹን ልኮ ንጉሱ አስመጣው። በመጣ ጊዜ ኢየሱስ ክርስቶስ ጸጋ መንፈስ ቅዱስ አድሮበት ነበረና ሕፃኑ ፊቱ እንደ ፀሐይ ያበራ ነበረ። ደስታን የተሞላ ሆይ፣ ደስታን የተሞላ ሕፃን ሆይ እንደምን አለ ብሎ ንጉሱ ሲያናግረው፣ አዎ ደስታዬ በኢየሱስ ክርስቶስ የተጠበቀ ነው፣ ደስታዬ ዘላለማዊ ነው፣ ለአንተ ግን ሐሳር፣ መከራ፣ ገሃነመ እሳት ይሆንብሃል አለው። ምክንያቱም መጽሐፍ ለዝንጉዎች ደስታ የላቸውም ይላልና እዚህ ጋር ተመልካቾቻችን ሕፃኑን እናቱ ነገረ ሃይማኖትን፣ ነገረ ክርስቶስን፣ ፍቅረ ክርስቶስን እያስተማረች በክርስቲያናዊ የልጆች አስተዳደግ ነው ያሳደገችው እና እሱም በኢየሱስ ክርስቶስ በጣም ደስተኛ ነበር። ሐዋርያው ቅዱስ ጳውሎስ እንዳለው ደስታችሁ ሁልጊዜ በጌታ ደስ ይበላችሁ፣ አሁንም ደግሜ እላለሁ በጌታ ደስ ይበላችሁ እንዳለ ደስታው ኢየሱስ ክርስቶስ ነበረ። የዚህ ዓለም ነገር ለሱ ጉዳዩ አልነበረም። ሁላችንም ማስታወስ ማሰብ ያለብን ደስታችን በኢየሱስ ክርስቶስ መሆን አለበት። ምክንያቱም በጤናችን ብንደሰት ጤናችንን ስናጣው ደስታችን ከኛ ይርቃል። በሀብታችን ብንደሰት ሀብታችንን ስናጣ ደስታችን ከኛ ይርቃል። በምንነዳው መኪና ወይም ደግሞ በምንመገበው ምግብ፣ በምንለብሰው ልብስ እንኳን ብንደሰት ያን ያጣን ቀን ደስታችን ከኛ ሊርቅ ስለሚችል ከኛ ሊርቅ በማይችለው በጌታችን በመድኃኒታችን በኢየሱስ ክርስቶስ ደስታችን በእርሱ ሊሆን ይገባል ማለት ነው። ከዚህ በኋላ እንግዲህ ስምህ ማን ይባላል አለው። በጣም ተናዶ ስምህ ማን ነው ሲለው ስሜ ከንጹሕ ምንጭ የተቀዳ ክርስቲያን ነው አለው። አሁንም ደግሞ ጠየቀው። እውነት እልሃለሁ ስሜ ክርስቲያን ነው፣ እናቴ ግን ያወጣችልኝ ዓለማዊ መጠሪያ ስሜ ግን ቂርቆስ ይባላል አለው። ከዚህ በኋላ ለዚህ ጣዖት እኔ ላቆምኩት እኔ ለማመልከው አምላክ ስገድ ስለው እኔ የምሰግደው ዓለምን ለፈጠረ እኔንም ለፈጠረ አንተንም ለፈጠረ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለአንድ አምላክ ነው እንጂ አንተ ለሰራኸው ወይም አንተ ላሰራኸው ለግዑዝ ነገር አልሰግድም አለው። እንደዚህ ባለው ጊዜ ያው በጣም ተናደደ። ብዙ መከራን አጸናባቸው። ማለት እኔ ከምላችሁ በላይ እኔ ከምነግራችሁ እኔ አንደበተ ኮልታፋው ከምነግራችሁ በላይ በጣም ብዙ መከራን አጸናባቸው በእናትና በልጁ ላይ። ወታደሮች በአፍንጫቸው የሚያቃጥል ነገር ስናፍጭ፣ በርበሬ፣ ጨው፣ ሌሎች ሌሎችንም ኬሚካል እየጨመረ ግን ኢየሱስ ክርስቶስ ከእነሱ ጋር ስለነበረ በመከራው ውስጥ ሁሉ ይጠብቃቸው ነበረ። በሰውነታቸው ላይ ጭረት በፀጉራቸው እንኳን አትሰበርም ነበረ። ያን ሁሉ መከራ እያለፉ ብዙ ገቢረ ተአምራትን ሲያደርጉ በጣም ብዙ ሕዝብ በጌታችን በመድኃኒታችን በኢየሱስ ክርስቶስ ብዙ አይሁዶች አመኑ። ብዙዎቹም ደግሞ በሱ አምነው ከ1000 በላይ የሚሆኑት ሰማዕትነትን ተቀበሉ። በዚህ የተበሳጨው ንጉሱ ብዙ መከራ ቢያደርስባቸውም ሊያምኑ ስላልቻሉ በጣም ትልቅ በርሜል ውስጥ ውሃ አስፈልቶ ሌሎች ኬሚካሎችን አስጨምሮ ሰውነታቸውን የሚቆራረጥ አጥንታቸውን የሚፈላልጥ ስም አጠራራቸውን ከሰውነት ተራ የሚያወጣ በጣም ብዙ ኬሚካልን ጨምሮ እዚያ ውሃ እንዲፈላ ተደረገ ማለት ነው። ውሃው ልክ እንደ ክረምት ነጎድጓድ ሲፈላ ከሩቅ ይሰማ ነበረ እና በዚህ ጊዜ እናቱ ወደዛ እንዲገቡ ሲነገራቸው እናቱ በጣም ፈራች። ከሀገር የሚወጣሁት ለአንተ ብዬ ነው፣ አንተ እንዳይገሉብህ ብዬ ከሀገሬም ተሰድጄ ላላድንም ብላ በጣም ባዘነች ጊዜ አይዞሽ እናቴ በርቺ፣ ይችን ጽዋ ልንቀበላት ይገባል። ይህ ኃላፊ የምድራዊ የአጭር ጊዜ ነው፣ ግን የማያልፍ ዘላለማዊ መንግስተ ሰማያትን እንገባለን እያለ ያጽናናት ጀመር። ጸለየ። ልክ ነቢይ እግዚአብሔር ቅዱስ ኤልሳዕ ለደቀ መዝሙሩ ለግያዝ እንደጸለየለት እንደምታውቁት በዚህ በመጽሐፈ ነገሥት ላይ የሶርያ ወታደሮች ነቢዩ ኤልሳዕን ሊወስዱት አፍነው ሊወስዱት በመጡ ጊዜ ጠዋት ተነስቶ ከበውት ነበር። ቤቱን ዙሪያውን ከበውት አድረው በማግስቱ በሌሊት ተነስቶ ደቀ መዝሙሩ ግያዝ ሲወጣ እንዳለ ውጭ በወታደር ተከቧል። ተመልሶ ገብቶ አባቴ መምህሬ ጉድ ሆነናል፣ በወታደር ተከበናል ሲለው መምህሩ ምን ነበር ያለው? ከነሱ ጋር ካሉት ይልቅ ከኛ ጋር ያሉት ይበዛሉና አትዘን አለው። ከዛም ጸለየለት። ጌታ ሆይ የዚህም ብላቴና አይነ ልቦናውን አብራለትና ያይ ዘንድ እንዲያይ ዘንድ አይነ ልቦናውን አብራለት አለ። በዛም ጌታ ኢየሱስ ክርስቶስ አይነ ልቦናውን ከፈተለት። ቅዱሳን መላእክትን አይቶ እንግዲህ ነቢየ እግዚአብሔር ቅዱስ ኤልሳዕ አስተሳሰቡ ሰብአዊ ስለሆነ የሚያየው የጌታችን የመድኃኒታችን ኢየሱስ ክርስቶስ ሰራዊት ቅዱሳን መላእክትን ነበረ። ግያዝ ግን አስተሳሰቡ ምድራዊ ስለሆነ የሚያየው ምድራዊ መላእክትን ምድራዊ ነገርን ነው እና ልክ እነኛን ቅዱሳን መላእክት እንደከበቧቸው እነሱ እንደሚጠብቋቸው ከሶርያውያን ወታደር በላይ የእግዚአብሔር ወታደሮች ከእነሱ ጋር እንደሆኑ ሲያይ ተጽናና ይላል እና ቅዱስ ቂርቆስም ለእናቱ ጸለየላት። ጌታ ሆይ ዓይነ ልቦናን አብራላት አበርታት ብሎ ጸለየ።
በዛን ሰዓት ጌታ ኢየሱስ ክርስቶስ ዓይነ ልቦናን አበራላት። በስሙ ሰማዕትነት የተቀበሉ፣ ስለ ስሙ የተጋደሉ የሚገቡባትን ርስተ መንግሥተ ሰማያትን አሳያት። በዛን ጊዜ እሷን በረታች፣ ተጽናናች፣ በሃይማኖቷ ጸናች። እግዚአብሔርን እያመሰገኑ ምን ብሏታል? እግዚአብሔር የምናመልከው አምላክ የታመነ ነው፣ በርቺ ብሏታል። ሰለስቱ ደቂቅን አናንያ፣ አዛርያ፣ ሚሳኤልን ከእቶነ እሳት ያዳነ፣ ነቢዩ ዳንኤልን በአናብስት ጉድጓድ ውስጥ የጠበቀ፣ በአናብስት እንዳይበላ፣ ቅድስት ሶስናን ከደረብ እናት ያዳናት አምላክ እኛንም ያድነናል። ያመንነው አምላክ የታመነ ነውና በርቺ ብሏት ነበር። እና ልክ ያንን ስታይ፣ የምትገባበትን መንግሥተ ሰማያትን ስታይ ተጽናናች፣ በሃይማኖቷ በረታች። ልክ እግዚአብሔርን እያመሰገኑ ወደ ፈላው እሳት ሲሄዱ ብርሃናዊ መልአክ ቅዱስ ገብርኤል ክንፉን እያማታ መጥቶ ያንን በያዘው በብርሃን መስቀሉ ሲባርከው ልክ እንደ መብረቅ ሲጮህ የነበረው ውሃ እንደ ጠዋት ቀዝቃዛ ውሃ እንደ ውርጭ ሆነላቸው ይላል። ይህን ያደረገ የቅዱሳን አምላክ እግዚአብሔር ይክበር ይመስገን። እኛንም በሕይወታችን፣ በመንገዳችን፣ በኑሯችን ሁሉ ከተነሳብን ማዕበሉን ወጀቡን ጸጥ ያደርግልን። ከዚህ በኋላ ቅዱሳኖቹ በጣም ብዙ ተጋድሎን ፈጽመው ከብዙ ተጋድሎ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ በሌሊት መጥቶ ተገለጸለት ለሕፃኑ ለቅዱስ ቂርቆስ። ወዳጄ ሆይ፣ ትዕግስትህን፣ የመከራህን ብዛት፣ የመከራህን ጽናት፣ ትዕግስትህን አይቻለሁ። ቃል ኪዳን ልገባልህ መጥቻለሁ። ምን ላድርግልህ አለው። ፈጣሪ መድኃኔዓለም ሆይ፣ በዚህ ዕድሜ ምን አደረግሁ? በሕፃንነት ዕድሜ ምን አድርጌልህ ቃል ኪዳን ትገባልኛለህ ቢለው፣ ስለ ስሜ ብዙ ተጋድለሃል፣ ስለ ስሜ ብዙ መከራ ተቀብለሃል። ስለዚህ የምትፈልገውን ላደርግልህ መጥቻለሁ አለው። እንግዲያውስ በስሜ ቤተክርስቲያን በታነጸበት ቦታ ችግር፣ ተላላፊ በሽታ፣ ረሃብ፣ ቸነፈር እንዳይገባ እንዳይደርስ አድርግልኝ፣ እንደፈቀድክ እንደወደድክ ይሁንልህ አደርግልሃለሁ አለው። በድጋሚም ፍቃድ ቢሆን ስጋዬ በዚህ ምድር በስብሶ ፈርሶ እንዳይቀር እለምንሃለሁ አለው። እውነት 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 እልሃለሁ ልጄ፣ በመንግስቴ ከእናቴ ከቅድስት ድንግል ማርያምና ከመጥምቀ መለኮት ከቅዱስ ዮሐንስ በላይ የሚበልጥህ የለም። ስጋህንም በቅዱስ ኤልያስ ሰረገላ አኖርልሃለሁ፣ አሳርግልሃለሁ ብሎ ቃል ኪዳን ገባለት ማለት ነው። ከዚህ በኋላ ብዙ ተጋድሎን ፈጽመው በብዙ መከራ ውስጥ አልፈው ሩጫቸውን ጨርሰው በሰማዕትነት ቅዱስ ቂርቆስ ጥር 15፣ እናቱ ቅድስት ኢየሉጣ ጥር 16 አርፈዋል ማለት ነው። እግዚአብሔር እኛንም በቅዱሳኑ ጸሎት በቅዱሳኑ ቃል ኪዳን ይጠብቀን። የቅዱስ ገብርኤል ምልጃ ጸሎት አይለየን። እመቤታችን የቅድስት ድንግል ማርያም እናትነቷ፣ ፍቅሯ፣ ሰላሟ ይብዛልን። ስለነበረን ጊዜ ልዑል እግዚአብሔር ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። በመጨረሻም ያው እንግዲህ ሚዲያችንን መክሊት ሚዲያን share፣ like፣ subscribe በማድረግ አበረታቱን። ለብዙዎች እንዲደርስ አገልግሎት እንዲሰፋ ስለምታደርጉልን ሁሉ እናመሰግናለን። ወስብሐት።